ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። ግብፅና ሶማሊያ የወታደራዊ ትብብር ስምምነት ተፈራረሙ። ለ2 ቀናት ካይሮ ከተገኙት ከሶማሊያው ፕሬዝዳንት ጉብኝት ጋር በተያያዘ ግብፅና ሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸውን ስምምነት ተፈራርመዋል። ረቡዕና ሐሙስ ለይፋዊ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ከግብፁ አቻቸው አብደልፈታህ አልሲሲ ጋር ተገናኝተው የተወያዩ ሲሆን በሁሉም ዘርፎች ግንኙነታቸውን ለማጠናከር መስማማታቸው ተገልጿል። የሁለቱ ሀገራት ፕሬዝዳንታዊ ጽሕፈት ቤት እንዳስታወቁት መሪዎቹ የመከላከያ ስምምነቱ በተፈረመበት ስነ ስርዓት ላይ ተገኝተዋል። ፕሬዚዳንት ሐሰን ሼህ መሐሙድ ግብፅ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ አመስግነው ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ብለዋል። የግብፅ ፕሬዚዳንት ጽሕፈት ቤት ቃል አቀባይ አልሲሲ የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነት እንደምትደግፍ እንዲሁም በውስጥም ጉዳዩዋ ላይ የሚኖር ማንኛውም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጠዋል ብለዋል። ምንም እንኳን ከየትኛውም ሀገር እውቅናን ባታገኝም ከሶማሊያ በመነጠል ነፃ ሀገርነቷን ካወጀች 3 አስርት ዓመታትን ያስቆጠረችው ሶማሊላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ግብፅና ሶማሊያ ግንኙነታቸውን እያጠናከሩ ነው። ኢትዮጵያና ሶማሊላንድ ባለፈው ታህሳስ 22 2016 ዓ.ም በተፈራረሙበት የመግባቢያ ሰነድ ላይ ሶማሊላንድ ለኢትዮጵያ ለምትሰጠው የባህር ኃይል መተላለፊያ ምላሽ የሀገርነት እውቅናን ታገኛለች መባሉ ሶማሊያን አስቆጥቶ በአፍሪካ ቀንድ ውጥረት ከሰፈነ ወራት ተቆጥረዋል። ከህዳሴ ግድብ ግንባታ ጋር በተያያዘ ኢትዮጵያና ግብፅ ከ10 ዓመታት በላይ በውዝግብ ውስጥ የቆዩ ሲሆን ሶማሊያ ከኢትዮጵያ ጋር ያላትን ግንኙነት መሻከሩን ተከትሎ ግብፅ ከሶማሊያ ጋር ያላትን ግንኙነት በተለያዩ መስኮች እያጠናከረች ትገኛለች። ግብፅ ከሶማሊያ ጋር የጋራ መከላከያ ስምምነት ከመፈራረሟ በተጨማሪ በሞቃዲሾ ኤምባሲዋን የከፈተች ሲሆን አየር መንገዷም ወደ ዋና ከተማዋ በረራ ማድረግ ጀምሯል። በተጨማሪም የሶማሊያ መንግስት ባለስልጣናት አልሸባብን እየተዋጋ በአገሪቷ ከ15 ዓመት በላይ የቆየ የኢትዮጵያ ሰራዊት እንዲወጣ በተደጋጋሚ መጠየቃቸውን ተከትሎ ግብፅ ጦሯን በሶማሊያ ውስጥ ለማሰማራት ፍላጎት እንዳላት ገልጻ አዎንታዊ ምላሽ አግኝታለች። የግብፅ ጦር በሶማሊያ ውስጥ የሚሰማራ ከሆነ በአባይ ወንዝ የውሃ አጠቃቀም አለመግባባት ውስጥ ባሉት በኢትዮጵያና በግብፅ መካከል ያለውን ፍጥጫ ወደ ኢትዮጵያ የሚያቀርበው ይሆናል ተብሎ ተሰግቷል። በሶማሊያና በኢትዮጵያ መካከል አለመግባባት ከተፈጠረ በኋላ ፕሬዚዳንት ሐሰን ሼህ መሐመድ ተደጋጋሚ ጉብኝት በግብፅ አድርገዋል። አሁን ለ2 ቀናት በግብፅ ያደረጉት ጉብኝት በዋናነት በሁለቱ ሀገራት መካከል በተፈረመ የወታደራዊ ትብብር ስምምነት ላይ ለመገኘት መሆኑም ተገልጿል። ፕሬዚዳንቱ የስምምነቱን መፈረም አስመልክቶ ካይሮ ውስጥ እንደተናገሩት በሁለቱ ሀገራት መካከል ያለውን የደህንነት ትብብር ለማጠናከር የመከላከያ ስምምነቱ ወሳኝ ነው በማለት ታሪካዊ እርምጃ መሆኑን አመላክተዋል። ይህ ከወራት በፊት ተግባራዊ ይሆናል ተብሎ የተነገረለት በግብፅና በሶማሊያ መካከል የተፈረመው የወታደራዊ ስምምነት ዝርዝር ይዘት የተገለጸ ባይሆንም ባለፈው ሐምሌ ወር የሶማሊያ ካቢኔ እንደተቀበለው መግለጹ ይታወሳል። ኢትዮጵያ ከሶማሌላንድ ጋር የባህር በር አጠቃቀም በተመለከተ የደረሰችውን ስምምነት ተከትሎ የግብፁ ፕሬዚዳንት የሶማሊያን ሉዓላዊነት በተመለከተ ሀገራቸው ከጎኗ እንደምትቆም በተደጋጋሚ የተናገሩ ሲሆን ባለፈው ሳምንት የግብፅ የውጭ ጉዳይ ሚኒስተር ስምምነቱን በተመለከተ ያደረጉት ንግግር ከሶማሊላንድ በኩል ቁጣ ገጥሞታል። የግብፅ የውጭ ጉዳይ ሚኒስተር ባድር አብደላቲ የሶማሊያን ሉዓላዊነትና የግዛት አንድነትን የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን ማለታቸውን ተከትሎ የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር የተቃውሞ መግለጫ ማውጣቱ ይታወሳል።